በምረቃ ፕሮግራም ላይ የተገኙት የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ በበኩላቸው በዞኑ የተመረቁ ፕሮጀክቶች የክልሉን ማህበራዊ እንዲሁም ኢኮኖሚያዊ የስራ እንቅስቃሴዎችን ለማቀላጠፍ የጎላ አስተዋጽኦ እንደሚያበረክት ጠቁመዋል።
አካባቢው ያለውን ኢኮኖሚ አቅም ማሳደግ የሚችልና ለሀገሪቷም ኢኮኖሚ አስተዋጽኦ የሚያበረክት ስለሆነ እነዚህ ጉዳዮች በተለይ በትራንስፖርትና ሎጂስቲክ ሚኒስቴር በኩልም ትኩረት ተሰጥቶ ወደ ስራ እንዲገቡ ቢደረጉ አጠቃላይ ማህበራዊና ኢኮኖሚያዊ እንቅስቃሴ የሚያሳልጡ ናቸው የሚል እምነት አለኝ። የቡና ቅምሻ ማዕከላችን በይፋ ስራ ተጀምሯል። ከአሁን በኋላ ከኛ የሚጠበቅብን ቡናችንን በጥራት ወደ ማዕከላዊ ገበያ ማቅረብ ነው።
ክልሉ ባለው የተፈጥሮ ሀብት ተጠቃሚ እንዲሆን የሚያስችል የመሰረተ ልማት ጥያቄዎችን ለመመለስ መንግስት በዘርፉ ልዩ ትኩረት ሰጥቶ እየሰራ መሆኑን ርዕሰ መስተዳድሩ ተናግረዋል።
ሁሌም ከመንግስታችን ከፓርቲያችን ጎን ሆነን የዚህ የፍትሃዊ ተጠቃሚነት እድል ተቋዳሽ በመሆናችን እንደ ክልል ከኛ የሚጠበቅብንን ኃላፊነት ለመወጣት ዝግጁ መሆናችንን በዚሁ አጋጣሚ ለማረጋገጥ እወዳለሁ።
የሸካ ዞን ዋና አስተዳዳሪ አቶ አበበ ማሞ በበኩላቸው ሸካ ዞን በጥቅጥቅ ደን የተሸፈነና በውስጡ በርካታ የሚዳሰሱና የማይዳሰሱ ቅርሶች ባለቤት እንዲሁም በክልሉ የቡናና ቅመማ ቅመም ምርቶች በብዛት የሚመረትበት አካባቢ ስለመሆኑ ተናግረዋል።
አካባቢውን እምቅ የቡና ሀብትና በየዓመቱ ለማዕከላዊ ገበያ እያቀረበ ያለውን ምርት መጠን ታሳቢ ያደረገ የቡና ቅምሻ ማዕከል ማቋቋም፣ ከተለያዩ አቅጣጫዎች ወደ ዞናችን እየተገነቡ ያሉ የአስፋልት መንገዶች፣ ባልታወቀ ምክንያት ተቋርጦ የነበረውን የቴፒ አየር መንገድ ወደ ስራ ለማስገባት የተሰራውና እየተሰራ ያለው ተግባር ዋነኛ ዋቢዎች ናቸው።
የኢፌዴሪ ቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ በበኩላቸው የኢትዮጵያ ኢኮኖሚ ይበልጥ እንዲያድግ የቡና ምርት አንዱና ዋነኛው መሆኑን በመግለጽ በዓመት ከ468 ሺህ በላይ ቶን ቡናን በማምረት ወደ 2.6 ቢሊዮን ዶላር ገቢ ኢትዮጵያ አግኝታለች ብለዋል። በኢፌዴሪ የትራንስፖርትና ሎጂስቲክስ ሚኒስቴር ሚኒስትር ዶክተር አለሙ ሲሜ በበኩላቸው የኢትዮጵያ አየር መንገድ ምቹ የአየር ትራንስፖርት አገልግሎት እየሰጠ ከመሆኑ ጋር ተያይዞ የመሰረተ ልማት ስራዎችን ለማሟላት በትኩረት እየተሰራ እንደሚገኝ ገልጸዋል።
ነባር አነስተኛ አውሮፕላን ማረፊያውን የተለዩ ጉድለቶችን አስተካክሎ ዳግም ወደ አገልግሎት እንዲገባ ማድረጉ በቴፒ ከተማና በዞኑ እንዲሁም በአካባቢ ያለውን እምቅ ሀብት ለማልማት ምቹ ሁኔታን በመፍጠር ለሁለንተናዊ እድገት ከፍተኛ አስተዋጽኦ ከማድረጉም ባሻገር የአየር ትራንስፖርት አገልግሎት ተደራሽ በማድረግ ለሀገራችን ብልጽግና እና ለዜጎች ኑሮ መሻሻል የላቀ ሚና ይጫወታል።